እነዚህ ክስ ሂደቶች የተቋረጡት የወንጀል ሕጉ በዚህ መቀጮ ውስጥ ስላካተታቸው ነው።
ይህ ታምረ ማርያም አጠራሩም አይታወቅ። ይህ ጣዖት አምላኪነት
ፓስተር ዮናታንም ይሁን እዩ ጩፋን በግድ እነዚህ መጽሐፍ ተቀበል አላልንም።
እነዚህ ተቋማት ላይ ቤተክርስቲያኗ ባለፉት ጊዜያቶች ክስ መስርታለች።
አሁን በአደባባይ ቅዱሳት ስዕላትን የሚቀዱ ደፋሮች እየተከሰቱ እየመጡ ስራ።
ታያ ታያ ታያችኋላ። በእውነት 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 ራስህን አድን እስቲ።
እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለምን ስትሰደብና ስትዘለፍ፣ ክብሯ ሲነካና ክብሯ ሲጣስ ለምን ዝም ትላለች ታዲያ?
እነዛ ጉዳዮች ላይ ክስ አልተመሰረተም ነበር ወይንስ በይቅርታ ብቻ ነው የታለፉት?
እነ ጽጌ ስጦታው መንግስት ቢያግዘኝና ነው ያለው እኮ፣ ቢፈቅድልኝና ቢያግዘኝ አዲስ አበባ ያለውን ታቦት ሰብስቤ 4 ኪሎ አደባባይ ላይ ባቃጠልኩት እኮ ነው ያለው።